ሰላም ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ እንግዲህ ይህንን ፕሮግራም ለመከታተል ከተዘጋጃችሁ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬው ደግሞ በሚኖረኝ አጭር ቆይታ ምን ይዤላችሁ መጥቻለሁ? የድብርት ወይም ደግሞ በእንግሊዝኛው depression። ድብርት ምን ይፈጥራል? Depression ይፈጥራል። I think ጭንቀት ይፈጥራል ወይም ደግሞ stress። ዛሬ እንግዲህ depression የሚሉትን ነገሮች፣ ችግር የሚፈጥሩ ነገሮችን ምንድን ናቸው የሚሉትን ነገር I think any ነገሮችን discuss እናደርጋለን። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። እባካችሁ comment ስጡ። ወደ ዛሬ ቪዲዮ ስገባ የመደበት ጽንሰ ሀሳብ። ጽንሰ ሀሳብ ብስጭት፣ አለመደሰት፣ መከፋት በሚባሉ አሉታዊ ስሜቶች ላይ የሚገለጹ ናቸው። በአጭር ጊዜ ቢሆንም በዚህ ስሜት ውስጥ የሚጠቁ ግን ማለፍ፣ በዚህ ስሜት ውስጥ ረጅም የሚሆን አጭር ወቅት የሚጠቁ ሰዎች ይኖራሉ። ግን ምንድን ነው አንድ ሰው ድብርት አለበት የሚባለው? አንድ ሰው የመደበት ችግር ህመም ተጠቂ ነው እንድንል የሚያስችሉ ነገሮች የዕለት ተዕለት ህይወቱ በሀዘን፣ በብስጭት፣ በመከፋት፣ በንዴት፣ በመረበሽ ስሜት ሁሉ ላልተወሰነ ጊዜ የሚገኝበት ከሆነ ነው። የሚታወቅበት መታወክ ነው። የሚታወቅበት ከሆነ ምልክቶቹ ምንድን ናቸው? የመደበት ስሜት አብዛኛውን ጊዜ እንደ ክብደት ደረጃ የሚለያይ ሲሆን ቀላል፣ መካከለኛ ወይም ከፍተኛ ተብሎ ይለያል። ይህ ችግር ደረጃው ይህ በሐኪም የሚወሰን ነው። በሚሰጠው ሕክምና አይነት ላይ ተጽዕኖ አለው። አንደኛው ነገር ለመተኛት መቸገር ወይም በቂ እንቅልፍ አለማግኘት። ይህ ምንድን ነው? ድብርት ነው። ድንገተኛ የምግብ ፍላጎት ለውጥ አብዛኛውን ጊዜ የሰውነት ክብደት መጨመር ወይም መቀነስ ያካትታል። ሌላኛው ደግሞ መዛል፣ አቅመ ቢስነት መሆን፣ የራስን ዋጋ አድርጎ ማየት፣ ራስን መጥላት፣ ተገቢ ያልሆነ ህሊና ወቀሳ ስሜት። ሌላኛው ደግሞ ቅበጥባጣነት ወይም መቅበጥ፣ ቅበጥባጣነት ወይም ደግሞ ቅብጥብጥነት፣ እርጋታ ቢስነት፣ መነጫነጭ፣ ጭምትነት፣ ወትሮ ከሚያደርጋቸው ነገሮች መታቀብ ማለት እንግዲህ የዕለት ተግባራችን መደበኛ የሚባሉት ማለት ነው። የተስፋ ቢስነት፣ አቅም ስሜት መቁረጥ፣ በሞት ራስን በመግደል ሀሳብ በተደጋጋሚ በመናጥ። የዛሬ ቪዲዮዎቼ ይሄንን ይመስላሉ። እስካሁን ላደረጋችሁልኝ የቻናል ቤተሰቦች subscribe ምስጋና አለኝ። ያላደረጋችሁም አድርጉ። እስካሁን እንዳየው ግን አርኪ የሚባል የ subscribe መጠን አላየሁም። እይታውን በቂ አይደለም። ስለዚህ ይሄ ቪዲዮ በቀን 100 view ወይም ደግሞ ከ150 ጀምሮ እስከ 200 እንዲታይ ይህንን ቪዲዮ like፣ subscribe አድርጉ። እስካሁን በሚታየው መንገድ ብዙ በቂ እይታ አላገኘሁም። ስለዚህ ይህንን ቪዲዮ እኔ ስመጣ በቀላሉ ቀርጬ አይደለም ይህንን ቪዲዮ እዚህ ላይ የምገባው፣ በጣም ስንት time manage አድርጌ ነው፣ ስንት ነገር process ስላለው እባካችሁ ይህንን ፕሮግራም ቢያንስ እንኳን እያያችሁ ብታልፉት ለእኔ ይረዳኛልና comment አድርጉ። ቀጣይ ስመጣ አስገራሚ መረጃዎችን፣ አንዳንድ የዓለም ድንቃ ድንቅ ነገሮችን ይዤ እመጣለሁ። በዚህ ቪዲዮ ግን በጊዜ ሂደት ፈታ እንደምትሉ ምንም እንዳትጠራጠሩ፣ ምክንያቱም የቢኒ ሚዲያ ስለሆነ።